ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከርማችኋል? እኔ ያለው እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት ደግሞ የሰላጣ አሰራር ነው ማለት ነው። የአታክልቶች ማለት ነው። በጣም ደስ ይላል። እዚህ ላይ ሌሞንም ነጭ ሽንኩርትም አለኝ። ከዚህ ያው እንትን በቀሎ ማለት ነው። በእኛ በኢትዮጵያ ምንድን እንለዋለን? ይሄ በቀሎ በርማሽላ እንለዋለን፣ በቀሎ እንለዋለን ማለት ነው። ከዚህ ላይ ማለት ነው ዘባዲዎች አሉኝ። ከዚህ ላይ ደግሞ ምንድነው ሞነዝነዝ ከጀብ የሰላጣ እንትኖች ማለት ነው። ከቸብ አለኝ ከዚህ ማለት ነው። እንደምትወዱት ሙሉ ተስፋ አለኝ ማለት ነው። እንግዲህ ሌሞን ሁለምን አዘጋጅቻለሁ። ከዚህ ላይ ምንድነው እንትኔን አዘጋጅቻለሁኝ ማለት ነው። መኮረና ቀቅዬ ሁለምና ተዘጋጅቷል። እናንተ የምትጨምሩበት ጨውና እንትን ዘይት ብቻ ነው የምታደርጉበት ማለት ነው። ከዚህ ምንድነው እንትኖች ሁሉንም አታክልቶች ማለት ነው ያዘጋጀሁት። ክያር ይባላል፣ ጥቅል ጎመን እንዲሁም እንትን ማለት ነው። ከትፌ የማሳያችሁ ይሆናል ማለት ነው። ከዛ እንደዚህ ከትፌ ያለው አነጋገር ትንሽ ከታትፌ ጨርሻለሁ ማለት ነው። ከዚህ ላይ ምንድን አለኝ እንትኑ በዚህ ክያር ይባላል። በእኛ ደግሞ ካሮት በዚህ ጀዘር ይሉታል ማለት ነው። ከዚህ ላይ ጥቅል ጎመን እንዲሁም እንትን ማለት ነው። ከዚህ ላይ ደግሞ መኮረና ተዘጋጅቷል ማለት ነው። ያው ቪዲዮውን ስከትፍ ምናምን አላሳየኋችሁም፣ ምክንያቱም ያው እንዲረጅም አልፈለኩም ቪዲዮውን ማለት ነው። ላረጅም አልፈለኩም ደግሞ ቪዲዮ ያው ስልኩን ይዤ ምናምን ነገር አይመችም። እነዚህን አሁን ሁሉም አታክልቶች እንትን ብያለሁኝ ማለት ነው። ጥቅል ጎመንና ይሄኛው በእኛ ምንድን ነው የሚባለው خس ይባላል ማለት ነው። እና ፍርፍር ሮሚዎች እና ያው እነዚህን ይመስላል ማለት ነው። በጣም አሪፍ ነው፣ ደስ ይላል። የምናደርግበት ሁሉን መኮረና እናደርግበታለን። ከዛ ላይ ደግሞ በቀሎ እንዳሳየኋችሁ ማለት ነው። በቀሎ ከዚህ ይሄ መኮረና ነው የቀቀልኩት ማለት ነው። አዘጋጅቼዋለሁኝ። ከዛ ጨምረዋለሁ ማለት ነው። እናም በጣም አሪፍ ነው፣ ሰርታችሁ ብትሞክሩት እንግዲህ ልጆች በጣም ልጆች እንደዚህ ይወዱታል ማለት ነው። በጣም ነው የሚወዱት። ከዚህ ላይ ደግሞ ምንድነው አዘጋጅቻለሁኝ በቀሎዬን ማለት ነው፣ ቅድም ያሳየኋችሁ ማለት ነው። ከዛ አምጥቼ እሱን ደግሞ ምን አደርገዋለሁ ጨምረዋለሁ ማለት ነው። እንደዚህ አድርጌ ማለት ነው። ምንድነው አሪፍ ነው ሰላጣ በነገራችን ላይ ለምንድን ነው ሐኪም ቤት ራሱ ስትሄዱ ምንድነው የሚሉት አታክልቶች ብሉ ጥሩ ለውስጥ ጤንነታችሁ ለፊታችሁ የሚባል ነገር አለ። ይሄ በጣም አሪፍ ነው በነገራችን ላይ ማለት ነው። ሁልጊዜ ብትጠቀሙት ደስ ይላል። ደግሞ አያወፍርም ማለት ነው። እና እንደዚህ አድርጌ አዋህደዋለሁ ማለት ነው። እንደዚህ አድርጌ አዋህደዋለሁ ማለት ነው። ያው ሁሉንም አገላበጥ ማለት ነው። እና እንደምትወዱት እናንተ ራሱ ሙሉ ተስፋ አለኝ ማለት ነው። ደግሞ ስራው በጣም አይከብድም። ያው አታክልቶችን ላጋጣሚም እንትን ብዬ ከታትፌ አላሳየኋችሁ ያው ቶሎ እኔ እንትን ለማለት ፈልጌ ካሜራውን እንዳይበዛ ቪዲዮ በማለት ከዛ ላይ ደግሞ ያው በደንብ አድርጋችሁ አጥባችሁ ምናምን ክትፍ አድርጋችሁ ያው በየቤታችሁ ታውቁታላችሁ ብዬ ተስፋ አለኝ። ያው ልጆችም ደግሞ የአረቦች ልጆች ማለት ነው ይወዱታል። እንደዚህ አድርገው ሲሰራላቸው ምናምን ይወዳሉ ማለት ነው። የኔ ልጆች ከሩዝ ምናምን ነገሮች ግን እንደዚህ ሰላጣ አይነት ኬክ ነገር ምናምን ይወዳሉ። ብዙ ጊዜ ኬክ መጠቀምና የስንያ ነገሮችን መጠቀም ይወዳሉ ማለት ነው። እንግዲህ አንዳንድ ጊዜ የቤታቸውን መልመድ ደስ ይላል ማለት ነው። ያው ይህን ይመስላል እንደምታዩት ማለት ነው። ከዛ ምንድነው አሁን የማዘጋጀው እንትን የዚህን ሶስ ማለት ነው ያሳየኋችሁ ቅድም ዘባዲ እና ነጭ ሽንኩርት፣ ሌሞን እንዲሁም እንትን ምንድነው ስሙ እሱ ያዘጋጀሁት ከዚህ ሶስ የምጠቀመው ነው ማለት ነው። እና በጣም ደስ ይላል እንደዚህ ያው በነገራችን ላይ ትንሽ እንትን እንዳትሉ ለካሜራው፣ ምክንያቱም እንትን ስላልኩ ነው። እዚህ ላይ አሁን ሶስ ላዘጋጅ ነው። አብረን እንሂድ እንጀምር። እዚህ ላይ ሁለት ዘባዲ አለኝ ማለት ነው። ከዚህ ላይ ደግሞ ጣሳ አለኝ የማዘጋጅበት ማለት ነው፣ ማዋሃድበት። እዚህ ላይ ደግሞ ነጭ ሽንኩርት ወቅጫለሁኝ ማለት ነው። አንዲት ትበቃችኋለች። ሲበዛ ጥሩ አይደለም ነጭ ሽንኩርት ማለት ነው።
ከዛ እዚህ አምጥታችሁ መጨመር ማለት ነው። ብዙም አይከብድም። እንትን ብየዋለሁ ማለት ነው። ከዚህ ላይ ደግሞ ከቸብ አደርግበታለሁኝ። ያው ከቸብ ግን አስፈላጊ አይደለም ብዙ ጊዜ ግን ልጆች የሚወዱት ልጆች አሉ፣ የማይወዱት አሉ። ከዛ ምንድን ጨምራለሁ አሁን ደግሞ ሞኔዝኔዝ ነው የምለው እኔ እለዋለሁ ማለት ነው። ከዚህ ላይ ሞኔዝኔዝ ያለው አንድ ማንኪያ በቂ ነው። አንድ ማንኪያ ነው የሚበቃው ማለት ነው። ከዛ እንደዛ አድርጋችሁ ታዋህዳላችሁ። ግን በአንድ እጅ ስልክ ይዞ ማዋሃድ ትንሽ ምን ከዚህ ላይ ጨው ጨምሬያለሁ ማለት ነው። ጨው እንዳትረሱ በነገራችን ላይ ማለት ነው። ጨውም ጥራጫውም ይባላል በሁለት ስም ማለት ነው። ለምታውቁትም ለማታውቁትም ማለት ነው። ጨው እንለዋለን ማለት ነው። ጥራጫውም እንለዋለን ያው በኢትዮጵያ ማለት ነው። በዚህ ደግሞ መላህ ነው የሚባለው። ያው አረብ ቤት የምኖሩ ታውቁታላችሁና መላህ ይሉታል ማለት ነው። እና እንደዚህ አድርጌ ሌሞን ነው አሁን አደረኩኝ። ሌሞን አሪፍ ነው በነገራችን ላይ ሌሞን ስትጠቀሙ የሆነ ምንድን ያደርገዋል ሐሞት ነገሮች ያደርገዋል ማለት ነው። በጣም ደስ ይላል ማለት ነው። ሌሞን ለሁሉም ለጤንነት አስፈላጊ ነገር ነው ማለት ነው። ከዛ አዋህጄ ጨረስኩኝ እንደዛ አድርጌ ማለት ነው። ያው ለካሜራው ትንሽ መያዝ ስለማይመቻችልኝ ነው አዋህጄ ቶሎ እንትን ያልኩት ማለት ነው። በቃ አዋህድኩት እንደዚህ በቃ እንደዚህ አሪፍ ነው። እዚህ እንደዚህ አድርጌ ሰላጣ ምርጥ ሰላጣ አዘጋጅቻለሁ። አሁን አመጣውና ከዚህ ጨምረውና እንትን እለዋለሁ ማለት ነው። ያው እንግዲህ አሁን ምሳ ለሰዎች ላቀርብ ስለሆነ በቃ እንደዚህ አድርጌ አሁን አምጥቼ ምን ነው ይህን ጨምርበታለሁ የሰራሁትን ሶስ ማለት ነው። ከዛ እጨምርና ምንድነው የማደርገው አዋህደዋለሁኝ። ሳህን አምጥቼ ከምን ላይ አደርገዋለሁ? ከሳህን ላይ ነው የማደርገው ማለት ነው። እና እንደዛ አድርጋችሁ ሰርታችሁ ሞክሩት በቤታችሁ ማለት ነው። በጣም አሪፍ ነው። በጣም ደስ ይላል ማለት ነው። በነገራችን ላይ ሰርታችሁ ሞክሩት። አሁን አምጥቼ አደርግበታለሁ ማለት ነው። ጨምራለሁ። ከዛ እንደዛ አድርጌ ጨምሬ ከዛ አዋህደዋለሁ ማለት ነው። ያው ለአጋጣሚ እንግዲህ ልሳዋህድ እንትን ሊላችሁ ይችላል ማለት ነው። ለዛ አድርጌ አዋህደውና እናንተ እንትን ማለትም ትችላላችሁ። በየሳህን በየሳህን አድርጎ ትንሽ ትንሽ እያደረጉ ሶስ መጠቀም፣ በአንዴው በሳህን አድርጋችሁ ለማቅረብ ከፈለጋችሁ ደግሞ እንደዛ አድርጋችሁ ማደባለቅ ማዋሃድ ትችላላችሁ ማለት ነው። የተቀረም በእንትን ነገር በፕላስቲክ እንትን ምንድን ነው የሚባለው አድርጋችሁም በየሳህናቸው አድርገው ሊመገቡ ሲሉ ማድረግም ይችላሉ። መጠቀም በፈለጋችሁ አስተያየት መጠቀም ትችላላችሁ ማለት ነው። ማለት ሁሉም ቤት እንደፈለገ እንግዲህ አሁን እንደዛ አድርጌ አዋሃድኩት ማለት ነው። አሁን ላቀርብላቸው ስለሆነ ነው እንጂ ያደረኩት የማላቀርብላቸው ቢሆን እንትን አለ ነበር ማለት ነው። እንደዛ አድርጋችሁ በጣም ደስ ይላል። በነገራችን ላይ አሪፍ ነው። አሁን ሳህኔን አምጥቼ ከሳህን አደርገዋለሁ ማለት ነው። አሁን እዚህ ሳህኔን አምጥቻለሁኝ። ከዛ አሁን እንደዛ አድርጌ ያደረኩ ከሳህኔ ማለት ነው። ያው ይህን ይመስላል ማለት ነው። አመሰግናለሁ ስለነበረን ቆይታ ማለት ነው። ሰርቼ እንደዚህ አድርጌ ጨርሻለሁኝ። አሁን ላቀርብ ነው። አመሰግናለሁ ማለት ነው። Like ለምታደርጉ፣ subscribe ለምታደርጉ ከልብ አድርጌ ነው የማመሰግነው። ቤተሰብም የሆናችሁ ቤተሰብ ሁኑ ማለት ነው። እንግዲህ የመዳሞችን ቤት ምግብ አሰራር የምናሳይ ይሆናል ማለት ነው። አንዳንዴ እንደዚህ እንሰራለን ማለት ነው። እና ፈጣሪ ሀገራችንን ሰላም ያደርግልን፣ ቤተሰቦቻችንን ሰላም ያደርግልን። ሀገር ሰላም ስትሆን ነው ያው ሀገራችን መግቢያችን ስለሆነች እግዚአብሔር ጥብቅ ያደርግልን እያልኩኝ እሰናበታለሁኝ። Bye bye። በሌላ ቪዲዮ እስከምንገናኝ።